ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የዛሬውን ልዩ ዝግጅታችንን ይዘንላችሁ ቀርበናል። ልዩ ዝግጅታችን ኢሬቻን የተመለከተ ነው የሚሆነው። ስለ ኢሬቻ የተለያዩ ርዕሰ ጉዳዮችን አንስተን እንወያያለን። ለዚህ ርዕሰ ጉዳይም እንግዳ ጋብዘናል። እንግዳችን አቶ ብሩ ጸጋዬ ይባላሉ።
Ka'i malkaa buunaa rabbi kadhanna, beentulluu yaanaa rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna. Ol ka'ii irreessa qabanna. Been malkaa buunaa rabbi kadhanna, ka'i tulluu yaanaa rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna. Ol ka'ii irreessa qabanna.
አቶ ብሩ ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም እድሉን ስላገኘሁ በጣም አመሰግናለሁ።
እስቲ አጠቃላይ ስለ ኢሬቻ ምንነት እናንሳ።
ኢሬቻ የኦሮሞ ሕዝብ ራሱን ችሎ እንደ አንድ ሕዝብ ከሌሎች መሰል ወንድሞቹ ተነጥሎ ራሱን ችሎ መኖር ከጀመረበት ጊዜ ጀምሮ እንደነበረ ይገመታል። እና ይሄ እንግዲህ ማንኛውም ነገር ከምንም አይነሳም። ልክ ፈላስፎች "Nothing comes out of nothing" እንደሚሉት ማለት ነው። እሬቻም ከጀርባው የመጣበት ውርስ አለ ማለት ነው። ለምሳሌ ጥንት ጥቁር ግብፃውያን፣ ኩሽ ግብፃውያን በየዓመቱ በጥቅምት ወር መጀመሪያ ላይ በአባይ ወንዝ ዳርቻ የሚያከብሩት ፍጹም ከእሬቻ ጋር ተመሳሳይ የሆነ በዓል ነበራቸው። እና በጥቅምት ላይ የሆነበት ምክንያት አባይ ኢትዮጵያ ላይ ከሚዘንበው የክረምቱ ዝናብ ሞልቶ እነሱ ጋር የሚደርሰው በጥቅምት ነው። እና በጥቅምት ስለሚደርስ እንኳን ደህና መጣህ፣ ከኦሲሪስ ክንድ የሚፈልቅ የዳቦና የልምላሜ ፈሳሽ አድርገው ነበር የሚያምኑት አባይን። እና ከዛ ጋር ስናያይዘው ተመሳሳይነቱን እንትን ስንል የዛ ሁሉ ውርስ ነው ማለት ነው። እንግዲህ የእሬቻ ክብረ በዓልም ሆነ የዋቄፈና እምነት እግረ መንገዱን የኦሮሞን እትብት ምድር ያሳያል ማለት ነው። በሌላ በኩል ኦሮሞ መቼ ራሱን ችሎ ወጣ ከተባለ ደግሞ በ anthropology linguistics የሚባል አለ። በ linguistics ውስጥ ደግሞ የቋንቋዎችን ግንኙነትና ልዩነት ስናጠና የ percentage ማውጣት የሚቻልበት ስልት አለ። ያም glottochronology ይባላል። እና የአፋን ኦሮሞን ከሌሎች የሶማልኛ፣ አፋርኛ፣ ሳሆኛ፣ ሀዲይኛ፣ ከምባትኛ፣ ሲዳምኛ እና ከመሳሰሉት ቋንቋዎች በጣም የሚቀርቡት ቋንቋዎች ጋር መድበን ልዩነቱን በ percent ስናወጣ አንዱ ጋር 70% ሌላው ጋር 50% በሚሆንበት ጊዜ አማካዩን ወስደን ስናሰላ የኦሮሞ ሕዝብ በጣም አነሰ ቢባል ከ6000 ዓመታት በፊት ጀምሮ ራሱን ችሎ ወጥቷል የሚል መደምደሚያ ላይ ያደርሰናል። ይህንን በመጽሐፌ ላይ አብራርቼ ገልጬዋለሁ። ከዚያ አኳያ እንግዲህ የዚያን ያህል ረጅም ዘመን ታሪክ አለው ማለት ነው የኦሮሞ እሬቻና የኦሮሞ ዋቄፈና እንዲሁም ገዳ ስርዓቱ። በነገራችን ላይ እሬቻ ደግሞ በባህሪው አሳታፊ ነው፣ ሁሉንም አሳታፊ ነው እና ኦሮሞ ብቻም አልነበረም ብቻውን የሚያከብረው እሬቻ። ውስጡ ገብተን በቅርበት observe ካደረግን ብዙ የኦሮሞ ወንድም ህዝቦች በአገሪቱ ውስጥ ያሉ አብረውት ይሳተፋሉ ማለት ነው በእሬቻ ላይ፣ እንደ ኦሮሞ በብዛት ባይሆንም። ለምን ነገሮችን የሚያስተውሉ ሰዎች አይከብዳቸውም። እነሱ በሌላ ቋንቋ ወይም በራሳቸው ቋንቋ ፈጣሪ የሚጠሩትን ፈጣሪ ኦሮሞ ደግሞ ዋቃ ብሎ እንደጠራው፣ ስለዚህ እዛ ቦታ ሄጄ አሜን ብል ብሳተፍ ምንም ጉዳት የለውም፣ የሚጠራውም አንድ አምላክ ነው የሚል እምነት ይዘው ይሳተፋሉ ማለት ነው። ለኦሮሞም ሌላ እምነት ለተከተለው እንደዛ ነው። እና እንግዲህ የዘንድሮ የሆራ ፊንፊኔ እሬቻ ከ150 ዓመታት ገደማ በኋላ ተቋርጦ ቆይቶ፣ በልዩ ልዩ ተጽዕኖ ማለት ነው፣ ተቋርጦ ቆይቶ ከ150 ዓመታት በኋላ በቅርቡ ሊከበር ነው ማለት ነው።
ይሄ ምን እንድምታ አለው? አሁን ላይ ከነዚህ ዓመታት በኋላ ኢሬቻ ፊንፊኔ ላይ መከበሩ ለሕዝቡ የሚሰጠው ማህበራዊ ወይም ሌሎች ጥቅሞች ምንድን ናቸው?
ስነ ልቦናዊም ማህበራዊም ኢኮኖሚያዊም ጠቀሜታ አለው። ለህዝቡ ብቻ አይደለም፣ ለኦሮሞ ህዝብ ብቻ ሳይሆን ለመላው የአዲስ አበባ ነዋሪ ትልቅ ጠቀሜታ አለው። አንደኛ በቅርቡ እንዲያይ ያደርገዋል። ምንድን ነው የሚለው ኦሮሞ እዛ ሄዶ ማን ነው የሚጠራው? ማን ነው የሚማጸነው? ማን ነው የሚያመሰግነው? ማን ነው ደግሞ ለቀጣዩ የሚለምነው የሚጸልየው የሚለውን ነገር በቅርብ እንዲያዩ ያደርጋቸዋል። በስነ ልቦና ደረጃ ማለት ነው። ያ ደግሞ መታወቅ ሁልጊዜ መቀራረብ ነው። አለመታወቅ ነው መራራቅ። መሪዎች፣ የገዢ መደቦች አንዱ ላይ ያልሆነ ነገር የሚያወሩት ወይም ደግሞ ለአንዱ ህዝብ የተሳሳተ መረጃ ስለሌላው ህዝብ ይሰጡ የነበረው እንዳይታወቅ ነው። የቅራኔዎች መንስኤ አለመታወቅ ነው። መታወቅ ሁልጊዜ የመፈቃቀር፣ የመቀራረብ፣ የመከባበር መሰረት ነው ማለት ነው። ያን መሰረት ይጥላል ይሄ ኢሬቻ እዚህ መከበሩ በስነ ልቦና ደረጃ፣ በህዝብ ለህዝብ ግንኙነት ደረጃ። በሌላ በኩል economic ጠቀሜታውም ደግሞ ከፍተኛ ነው። እንበል በጣም አነሰ ቢባል 6 ሚሊዮን ህዝብ ቢሳተፍ፣ 6 ሚሊዮን ህዝብ ለዛ ክብረ በዓል መጥቶ ሲሳተፍ እያንዳንዱ ሰው በጣም በትንሹ minimum ሊሆን አይችልም። In fact እንደው minimum እንኳን ለማሰብ እንዲቀል ብዬ ነው፣ 100 ብር ቢያወጣ በጣም ከፍተኛ ገቢ ነው ለከተማይቱም ለከተማው ነዋሪም ማለት ነው። በልዩ ልዩ አገልግሎት የተሰማሩ ሰዎች ተጠቃሚ ያደርጋል ማለት ነው። ይሄ ነገር ቅድም ካልኩት እርስ በርስ መተዋወቅና መቀራረብ ጎን ለጎን ማለት ነው። በሌላ በኩል ለኦሮሞ ህዝብ ደግሞ በአስገዳጅ ሁኔታዎች ሆራ አርሰዴ ላይ ነበር ሲያከብር የቆየው፣ እንደ ሌላ አማራጭ ወስዶ ማለት ነው። ያ የየአካባቢው የአዳ አካባቢ የእሬቻ ስፍራ፣ ከአዳም የተወሰኑ area ዎች የእሬቻ ስፍራ የነበረን የኦሮሞ አጠቃላይ እንዲሆን ተደረገ። ላለመተው ማለት ነው። ያንን ልማድ ላለመተው፣ ያንን ዓመታዊ ምስጋና ላለመተው ተብሎ አሁን መመለሱ ለኦሮሞ ከ150 ዓመታት በኋላ እውነቱ እንደመመለስ አድርጎ ነው የሚያየው። እኔም ሆንኩኝ ሌላው ኦሮሞ ማለት ነው። ይሄ ነው ያለው ፋይዳ።
በፊንፊኔ መስከረም 24 በድምቀት ይከበራል የኢሬቻ በዓል። በከተማይቱ የሚገኙ ብሔር ብሔረሰቦች በዓሉ ላይ ተሳታፊ ከመሆን አንጻር እንዲሁም ደግሞ እንግዶችን መቀበል ላይ ምን አይነት ድርሻ ነው መወጣት ያለባቸው?
በአንድ በኩል ህዝብ የወገኑን ማንኛቸውም ነገሮች ሲወድለት ነው መቀራረብና መፈቃቀር የሚኖረው። ሲወድለት ደግሞ ያከብርለታል፣ ሲያከብርለት ደግሞ ይንከባከብለታል። ያ ማለት በዛ ነገር ምን ማለት አይደለም። ነገር ግን ልክ ጥምቀትን ለጥምቀት ማንኛውም ሰው በስርዓት መከናወን፣ በሰላም መጠናቀቅ፣ በድምቀት መጠናቀቅ ማንኛውም ኢትዮጵያዊ ምኞትና ፍላጎት እንዲሁም ሚና ሊኖረው እንደሚገባ ሁሉ፣ እንደሚኖረው ሁሉ በኢሬቻም ላይ ይኸው ሚና ይጠበቃል ከከተማዋ ነዋሪ። ያው የከተማ ነዋሪ አንድ ወገን ብቻ አይደለም። ሁሉም almost ብዙዎቹ የኢትዮጵያ ብሔር ብሔረሰቦች የተከማቹባት ናት አዲስ አበባ። በእነኚህ ብሔር ብሔረሰቦች መካከል ያለው ወንድማዊ ግንኙነት ሊጠናከር የሚችልበትን መሰረት እና ተግባር በድርጊት ማሳየት ይጠበቃል ማለት ነው።
በዓል ከማስተዋወቅ ረገድስ ዓመትን ጠብቆ ስለ ኢሬቻ ማውራት ሳይሆን በትክክል ኢሬቻን የሚገልጽ ነገር፣ የኦሮሞን ሕዝብ እሴት የሚገልጽ ነገር ከተማዋ ላይ ከመስራት አኳያስ?
ይሄም ቋሚ ነገር ሊኖር ይገባል። ይሄ ነገር አሁን ተከበረ ማለት ተከብሮ ዓመት ይጠብቃል ማለት አይደለም። ቋሚ መሆን አለበት፣ ዘለቄታዊ መሆን አለበት ያ ስፍራ። ስለሆነም ነው ከ150 ዓመታት በኋላ መመለስ የተጀመረው። ሌላው የሚሰጣቸው ተምሳሌትነቶች፣ በጣም በጎ ተምሳሌትነቶች አሉት የኢሬቻ በዓል። ከዘመን ብዛት ከተለያየ አቅጣጫ ከመጣ ባህላዊና ስነ ልቦናዊ ተጽዕኖ እየተረሳ መጣ እንጂ የኦሮሞ ሕዝብ እኮ በኢሬቻ ዋዜማ ላይ ሌላ በዓል ነበረው። ያ በዓል ምንድነው? የእርቅ በዓል የሚባል። ያንን ያ ለምንድን ነው? ኢሬቻ ራሱ ሁለት እርቅ የሚከናወንበት ነው ማለት ነው። ሁለት ግንኙነት የሚፈጸምበት ነው ማለት ነው። አንደኛ ጎርፉ፣ ወንዙ ሙላቱ ቀንሶ ተለያይተው የቆዩ ወገኖች፣ ዘመዳሞች or ተመሳሳይ አንድና ተመሳሳይ ቋንቋ ተናጋሪ ሰዎች ይገናኛሉ ማለት ነው በወንዙ መጉደል ምክንያት። በሌላ በኩል በኢሬቻ ማለት ነው። በሌላ በኩል ሰው ከፈጣሪው ጋር ይገናኛል ማለት ነው። በስነ ልቦናው፣ በጸሎቱ፣ በምስጋናው ልክ እንደ ሁለት ግንኙነት እንዳልኩሽ ሁሉ ሁለት እርቅ ይፈጽማል ኦሮሞ። ያ ምንድነው? የእርስ በርስ መጀመሪያ ታርቆ ነው ወደ መልካም የሚሄደው፣ አምላክን ወደ ማመስገንና አምላክን ታረቀን፣ የሚቀጥለውን በጋ የሰላም ለእንስሳም ለሰውም ለእጽዋትም ለሁሉም የሚበጅ አድርግልን፣ አገሩን፣ ጎረቤቱን፣ አካባቢውን ሰላም አድርግልን፣ ላለፈው አመስግኖ ማለት ነው ብሎ ለመጸለይና በፈጣሪ ዘንድ ተቀባይነት ለማግኘት ምን ብሎ ያምናል? እርስ በርስ መጀመሪያ መታረቅ አለብን። የሰው እውነት የደበቀ ሰው ወይም ደግሞ የሰው ንብረት አላግባብ የወሰደ ሰው ንብረቱን መመለስ እና እውነቱን መስጠት አለበት። የሌሎች ጥፋቶች እንደ ለምሳሌ ጉማ አይነት ነገር ሁሉ መውጣት አለበት። ያንን ካደረገ በኋላ ነው አምላክን ደግሞ ታረቀኝ የሚለው። ለዚህ ነው አሁን የኦሮሞ ሀደ ሲቄዎች ወደ መልካ በሚሄዱበት ጊዜ ወይም የአቴቴ በዓላቸውን በሚያከብሩበት በሚያከናውኑበት ጊዜ ምን ይላሉ? አራሮ አራር ለመሆ ያዋቅ ኑታራረም ይላሉ። ምን ማለት ነው? እርቅ እርቅ ሁለት ነው፣ አምላክ ታረቀን። ምን ማለት ነው? አንዱ የሰው እርስ በርሱ መታረቅ ማለት ነው። ንጹህ ልቦና ይዞ ነው ወደ አምላክ ጸሎት ስፍራ የሚሄደው ማለት ነው። በሌላ በኩል ደግሞ አንተ ደግሞ ሁለተኛውን እርቅ አንተ ታረቀን እንደማለት ነው ያ መዝሙር። እና ይሄ culture ደግሞ ለሌሎችም ጥሩ ምሳሌነት ነው ያለው ነው ማለት ነው። ምሳሌነቱም ትልቅ ስፍራ የሚሰጠው ነው ማለት ነው። ሲለምን ኦሮሞ ለሰው ብቻ አይደለም፣ ቅድም እንዳልኩት ለእንስሳትም፣ ለእጽዋትም፣ ለአዝርዕቱ ራሱ የተዘራው ለምልሟል፣ አለምልመህልናል፣ በቅሎልናል፣ አምሮልናል። አሁን ደግሞ ዝናብክን ወደ መልካው መልሰው እና ፀሐዩን አውጣ ለፍሬ ያብቃልን የተዘራውን ቡቃያ ይላል። እና የሚይዛቸው እርጥብ በእጁ የሚይዛቸው እርጥብ ነገሮች ጭምር ትርጉም አላቸው። ያ ተፈጥሮን ነው ኦሮሞ መጽሐፉ አድርጎ የሚጠቀመው። ለምሳሌ ቄጠማን ብትወስጂ በኦሮሞ ዘንድ የጥንካሬ፣ የትዕግስትና የቻይነት symbol ነው፣ ተምሳሌት ነው። ብናስተውል ቄጠማ በክረምት ውስጥ ወንዝ በሚሞላበት ጊዜ በወንዝ ዳርቻ ነው ብዙ ጊዜ ቄጠማ የሚለመልመው። ያ ጎርፍ በላዩ ላይ ሲጎርፍበት ያቀረቅራል፣ ደለሉን ሲጭንበትም ይተኛል። ልክ አሁን ብራ የምንለው ሲመጣ መልሶ ቀና ይላል፣ በስቶ ይወጣል፣ ያድጋል፣ ይለመልማል ማለት ነው። ስለዚህ እንደዚህ ቄጠማ ትዕግስትና ጥንካሬ ያለው አድርገን ለማለት ነው ያንን የሚይዘው። Even ሰርዶ በሚያዝበት ጊዜ ሰርዶም ትርጉም አለው ለኦሮሞ። ሰርዶ በየደረሰበት ቦታ በየአንጓው ላይ ስር እያወጣ እየበቀለ የሚሄድ ነው። ስለዚህ ዘር ማንዘራችንም በየደረሰበት ቦታ የሚበቅል አድርግልን ነው፣ አስፋን ነው፣ አብዛን ነው። በሌላ በኩል ይሄ አክርማ በአማርኛ የሚባለው ወይም ደግሞ ኦሮሞ ጨቆርሳ የሚለው ራሱ ሌላ ምሳሌነት አለው። እሱም ቢሆን ጨቆርሳ በበጋ ላይ ብዙ የሳር ዝርያዎች ቀድመው ሲደርቁ፣ ጨቆርሳ ግን እንደለመለመ ይቆያል። የምን ምልክት ነው ማለት ነው? የጥንካሬ የቻይነት ምልክት ነው ማለት ነውና ሌላው አደይ አበባው ራሱ ያ የፈነዳው አደይ አበባ ከዚህ ጋር ተቀላቅሎ የሚያዘው የብርሃን ምልክት ነው ማለት ነው። ከክረምቱ ጨለማ ወደ በጋው ብርሃን፣ ወደ ጸደዩ ብርሃን የመሸጋገር ምልክት ነው ማለት ነው። ይህንን ይዞ ነው እንግዲህ አምላኩን የሚያመሰግነው። እነኚህን ምልክቶች የሰጠው አምላክ ልክ የእነኚህ ትርጓሜዎች የቃል ኪዳኑ ተምሳሌቶች ናቸው ማለት ነው። እና ይሄ ሁሉ እንትን ለሌላው ወገን፣ በቅርበት ለማያውቀው ወገን፣ እንዲሁም እየረሳው ለመጣው ኦሮሞ ጭምር ምን አይነት ባህላዊ እሴት እንደነበረው፣ ቅድም ሃይማኖት የባህል branch ነው ብያለሁ፣ እንደነበረው እንዲመለከትና የህዝቡን የአያት ቅድመ አያቶቹን እሴት እንዲያከብረው፣ ሌላውም እንዲያከብርለት፣ እንዲህ አይነት ነው ያላወቀው እንዲያውቀው፣ ኦሮሞን እንዲያውቀው። ተዋወቀ ማለት ኦሮሞን ሌላው አወቀው ማለት ተቀራረቡ ማለት ነው፣ ተፈቃቀሩ ማለት ነው፣ ተፈቃቀዱ ማለት ነው። እና ይሄ ነው ትልቁ ጠቀሜታው ማለት ነው የኢሬቻ። በሌላ በኩል እንዳልሽው ይሄ ደግሞ በዘለቄታዊነት የሚከናወን ነው።
ኦሮሞ ድሮም እሬቻ ቱሉ ያከብራል፣ እሬቻ መልካ ያከብራል። የኦሮሞ እሬቻ ቱሉ ምን መቼ ነው? እህል ተዘርቷል፣ በቅሏል፣ ደርሷል፣ ታጭዷል፣ ተወቅቷል፣ ጎተራ ገብቷል። የሚቀጥለው ምንድን ነው? መዝራት ነው። አምላክንና ምድርን አምኖ መበተን ማለት ነው መሬት ላይ እና ትረስት አድርጎ ይሰጠኛል ብሎ የሚበትንበት ነው። ያን ከማድረጉ በፊት ለአምላክ ያለፈውን የመከር ዘመን አብቅለህልኛል፣ አልምተህልኛል፣ አፍርተህልኛል፣ አስገብቻለሁ ብሎ ከእያንዳንዱ ቆንጥሮ መስዋዕት ያቀርባል ማለት ስርዓተ መስዋዕት በቱሉ ላይ ያቀርባል ማለት ነው። አሁን ደግሞ ዘነብልኝ ይላል። ቱሉን ለምን መረጠው? የአምላክ ከፍታ ተምሳሌት ነው ቱሉ። እንዲሁ የተፈጥሮ አካባቢውን ሲመለከቱ ኦሮሞ ያ ተራራ ወደ ደመና መቅረቡን ይገነዘባል። ስለዚህ ወደ ደመና በቀረበው ተራራ ላይ ወጥቶ በሚቀርበው ተራራ ላይ ወጥቶ ነው ደመናህን አምጣልን፣ ዝናብህን አምጣልን፣ የዘር ጊዜውን መልካም የእርሻ እና የልማት ወቅት አድርግልን ብሎ ተማጽኖ መስዋዕት ፈጽሞ ይመለሳል ማለት ነው። አሁን ደግሞ እዚህ ጋር ዘርቷል፣ በቅሎለታል፣ ለምልሟል። ይህን ለፍሬ ያድርስልን። አንደኛ ያ በመሆኑ ምስጋናውን ይገልጻል። ሁለተኛ ለፍሬ እንዲደርስለት ይማጸናል አምላክን ማለት ነው። ከዚህ ጋር ግን ሁሌም ከኦሮሞ ከንፈር የማይጠፋ ነገር ሰላም፣ ሰላምታ ሲለዋወጥ ሰላም ነው። በገዳ ስርዓት ላይ ምርቃት ሲያከናውን በጣም ተደጋግሞ የሚሰማው ነገር የሰላም ፍላጎት ነው ማለት ነው።
ከዚህ ጋር ተያይዞ እስቲ አሁን ኢሬቻን ከተለየ እይታ የሚያዩት አካላት አሉ። ለምሳሌ ከባዕድ የሆነ ነገር ነው ብለው የሚያስቡ አካላት አሉ። ይህንን የማስተማር የማስተዋወቅ ድርሻስ የማን ነው?
በተግባር ማሳየት አንድ ነገር ነው። በተቻለ መጠን ደግሞ የእሬቻን የውስጥ የበስተጀርባ ትርጉም ማሳወቅም እንደዚሁ በተግባር ማሳየትም ማሳወቅም አስፈላጊ ነው። ይሄ ማለት ግን የሚሰማ ሁሉ ይቀበላል ማለት አይደለም። አንዳንድ ጊዜ የራሳችንን ትርጉም እንሰጣለን። አንዳንድ ጊዜ የቀደመ አሸናፊ ነው የሚባል ነገር አለ። የቀደመ የውስጤ የያዝኩት ነገር ካለ ቢነገረኝም ላልሰማ እችላለሁ። ይሁን እንጂ ያለኝ ባያዝ ያለኝ ጥላቻ ግን የግድ ይቀንሳል። ማስተዋወቅ እንዳልሽው የግድ አስፈላጊ ነው። ማስተዋወቅ ማስተማር አስፈላጊ ነው። ለኦሮሞ ወንድም ህዝቦች ብቻ ሳይሆን ለራሱ ለኦሮሞ ጭምር ማሳወቅ። ጥንት አያቶችና አባቶች ለልጆቻቸውና ለልጅ ልጆቻቸው የማታ ትምህርት ይሰጡ ነበረ በእሳት ዙሪያ በእያንዳንዱ የእሴታቸው ላይ ማለት ነው። በታሪካቸው ላይ፣ በእሴታቸው ላይ፣ በገዳ ስርዓታቸው ላይ፣ በህግጋታቸው ላይ። ዛሬ ያ ነገር የተቋረጠ ስለሆነ እንዳልሽው ይህንን የሚያስታውቅ ባለቤት ያስፈልገዋል። ይህንን በሰፊው የሚይዘው ይመስለኛል የኦሮሚያ ባህልና ቱሪዝም ቢሮ ብዬ ነው ማምነው።
Kayi malkaa buunaa rabbi kadhanna deemtulluu yaana rabbi kadhanna kana duudhaan Oromoo olka'ii irreessa qabanna. Olka'ii irreessa qabanna. Deem malkaa buunaa rabbi kadhanna kayi tulluu yaana rabbi kadhanna kana duudhaan Oromoo olka'ii irreessa qabanna. Olka'ii irreessa qabanna.
ለመስከረም 24 የፊንፊኔ ኢሬቻ ቅድመ ዝግጅት እየተደረገ ነው ያለው። እርስዎም ኮሚቴ ኖትና ምን ላይ ነው ያለው የሚለውን እናንሳ።
በጥሩ ሁኔታ እየተካሄደ ነው። የኦሮሞ ምሁራን በሁለት በኩል ነው በማለት በኦሮሞ understanding የምናገረው የገዳ ምሁራን አሉ። እነ ፕሮፌሰር አስመሮም ለገሰንና እነ ፕሮፌሰር ሎኮን ጃፓናዊቷን ያስተማሩ ማለት ነው ምሁራን አሉ። Academically ብቻ አይደለም እያወራ ያለሁት ማለት ነው። እና እነኚህ ምሁራን ከፍተኛ ተሳትፎ እያደረጉ ነው። በቀና መልክ እንዲካሄድ በጣም እየሰሩበት እንደሆነ አውቃለሁ። በሌላ በኩል በኃላፊነት ላይ ያሉ የኦሮሚያ ክልላዊ መንግስት ባለስልጣናትም እንዲሁ ከፍተኛ ድጋፍ እያደረጉ ነው ለክንውኑ። በፌዴራል ደረጃም ቢሆን መንግስት ከፍተኛ ትኩረት እንደሚሰጠው ነው ማምነው፣ እንደሰጠው ነው ማምነው። በሰላምና በደህንነት ተከናውኖ እንዲጠናቀቅ ማለት ነው። እና እንግዲህ በጥሩ ሁኔታ ላይ ሲከናወን ቆይቷል። የመጨረሻው ደረጃ ላይ እየተደረሰ ነው። አሁን ወደ ማክበሩ ጥቂት ቀን ነው የቀረው እና የሚመጣውም ህዝብ በጣም እጅግ በጣም በርካታ ነው የሚመስለኝ። በእርግጠኝነት ሁሉም ህዝቦች ይመጣሉ። እንደ አለመታደል ሆኖ በመጥፎ ሁኔታ የተጠናቀቀው የ2009 ዓመተ ምህረት የሆራ አርሰዲ ኢሬቻን ታስታውሽ እንደሆነ ከጎንደር ድረስ መጥተዋል። የወንድሞቻችን በዓል ነው በሚል የተሰውም ነበሩ እንደማስታውሰው። ዘንድሮም እርግጠኛ ነኝ ከትግራይ በርካታ ወንድሞቻችንና እህቶቻችን እንደሚመጡ፣ ከጎንደርም እንደዚሁ እንደ ከዚህ በፊቱ እንደሚመጡ፣ ከጎጃምም ከሰሜን ሸዋም እንደሚመጡ፣ ከወሎም እንደሚመጡ ነው እማምነው። በ2010 ዓመተ ምህረት ኢሬቻ ላይ የሲዳማ በጣም በጎላ ደረጃ ብሔረሰብ ተወካዮች የወንድሞቻችን በዓል ብለው ተሳትፈው ነበርና እጅግ የሚያስደስት ነበርና ዘንድሮ ደግሞ በጣም በእጥፍ እንደሚጨምር ነው። ከፍተኛ ቁጥር ያለው ፎሌ ሰልጥኗል። ከፍተኛ ቁጥር ያለው ቄሮም ሰልጥኗል በዚህ ጉዳይ ላይ እና orientation ሲሰጥ ቆይቷል። እየቀጠለ ነው። አሁን እሱም በመንግስት በኩልም ከፍተኛ ዝግጅት እንዳለ ነው ማምነው እና የኦሮሞ ህዝብ ከመላ የኢትዮጵያ ብሔር ብሔረሰቦች ወንድሞቹ እና ወገኖቹ ጋር በመልካም ሁኔታ በደማቅ ሁኔታ እንደሚያከናውኑ ነው። ለአዲስ አበባ ደግሞ ቅድም እንዳልኩት ይህ ከፍተኛ የቱሪዝም ገቢ ነው ማለት ነው። እንደ አገርም ደግሞ ለኢትዮጵያ ከፍተኛ የሆነ ምናልባት በ6 ወር እና በአመት የመረጃ ልውውጥ ሊከናወን የማይችል መልካም ገጽታ ግንባታ ነው የሚሆነው። እኔ ሙያዬም ስለሆነ መልካም ገጽታ ለመገንባት በጣም ረጅም ጊዜ ነው የሚፈጅብን ስንሰራ አይደል እንዴ? የሀገርን መልካም ገጽታ ለመገንባት ማለት ነው። እንዲህ አይነት event ኦች በጣም በአንድ ቦታና በቀላሉ የሀገርን ምስል ይለውጣሉ፣ መልካም ምስል ይገነባሉ ማለት ነው። ለዚህ ነው ከፍተኛ ወጪ የሚደረገው። እስከ ቢዝነስ የደረሱ ስፖርቶች እኮ የየአገሩ መልካም ምስል ግንባታ ሚና ጭምር አላቸው። እንኳን ኢሬቻን የሚያህል ትልቅ በዓል ማለት ነው። ጥምቀት እኮ የአገሪቱ መልካም ምስል የመገንባት ከፍተኛ የሆነ እንትን አለው፣ ሚና አለው። ከሃይማኖታዊ ክብረ በዓልነቱ ጎን ለጎን ማለት ነው። ይህም እንደዛ ነው የማየው።
የሚከበርበት ቦታ ደግሞ እናንሳ። ረዥም ጊዜ ታጥሮ የተቀመጠ ቦታ ነው እና አሁን ላይ ምን አይነት ዝግጅት ነው እየተደረገበት ያለው? ምክንያቱም በሚሊዮን የሚቆጠር ሕዝብ ነው ይታደማል ተብሎ የሚጠበቀውና ምን አይነት ቅድመ ዝግጅት ነው እየተደረገ ያለው ቦታውን ለማስተካከል?
ገዳ መሪዎች በተለይ የቦረና፣ የመጫና የቱለማ እና የሁሉም የኦሮሚያ አካባቢዎች አባገዳዎች በተለይ በተለይ ደግሞ በየቀኑ እየተገናኙ የመጫና ቱለማ ወንድማማች ኦሮሞዎች በዚህ ጉዳይ ላይ እየመከሩበት፣ ሌላ ቀርቶ የአዲስ አበባ መግቢያዎች አምስት መሆናቸውን ጭምር ግምት ውስጥ ከተው ቤት ቤት አቅጣጫ ሊመጣ ይችላል፣ ቤት ገብቶ ቤት መውጣት አለበት የሚለውን ሁሉ ግምት ውስጥ ከተው ነው በዛ መልክ ዝግጅቱ እንዲደረግላቸው እያደረጉ ያሉት። በዚህ ሂደት ውስጥ በተለይ የአዲስ አበባ መስተዳድር በጣም እጅግ በጣም የሚመሰገንና ከፍተኛ እንትን እያደረገ ነው፣ እገዛ እያደረገ ነው። ማለትም በዝግጅቱ ላይ ያሉት ሰዎች በአመክንዮ የገመቱትን ነገር በሙያ አስደግፎ እያገዛቸው ነው ያለው እና ይሄ ትልቅ ትልቅ እንትን ነው፣ ምስጋና የሚገባው ነው መስተዳድሩ ማለት ነው።
ስለ ስርዓቱ እንመለስና በዛን ቀን ምን አይነት ስርዓቶች ናቸው የሚከናወኑት?
በዛ ቀን እንግዲህ እንዳልኩት ቅድም የአክብሮት በምስጋና በምርቃትና በጸሎት ነው የሚከናወነው። ከዚያ በኋላ ምናልባት ለሚታሰቡ ለተሳታፊዎች ደግሞ ልክ እንደ ቅድሚያ በምርቃት እንኳን አደረሳችሁ እንኳን አደረሰን በምርቃት እንደሚጀመር ሁሉ በወንድሞቻችን እህቶቻችን እንኳን ለዚህ ክብረ በዓል አደረሳችሁ በሰላምና በጸጥታ ስርዓት በጠበቀ ሁኔታ የሀገርን መልካም ገጽታ በሚገነባ ሁኔታ እንዲከናወን በማድረጋችሁ ምስጋናችን የላቀ ነው በሚል ስነ ስርዓት እንትን ይላል ማለት ነው። ከዚሁ ጋር እንግዲህ እንደተለመደው ስርዓተ መስዋዕትም አለ። ቅድም እንዳልኩት ኮርማ ይቀርባል፣ ዱለቻ ይቀርባል፣ በኦሮሞ ስርዓት መሰረት ይሄ ሁሉ ይከናወናል ማለት ነው። ከዛ አስቀድሞም ለብዙዎች ወንድሞች እንደነገርኳቸውና እንደሚጠበቀው ለ150 ዓመታት ተቋርጦ ስለነበረ የዋዜማ እርድ ስነ ስርዓት ጭምር መከናወን አለበት ብዬ ነው የማስበው። ያከናውናሉ ብዬ ነው የማምነው። ያ ምንድነው? በኦሮሞ መልካ ሳቁ ምን ማለት ነው? መልካ መክፈት ይባላል። እና እንትን ብሎ የቆየ ስለሆነ ያ ስርዓት ሁሉ ይከናወናል ማለት ነው።
ታዳሚውስ እስቲ ምን አይነት ከአለባበስ ጀምሮ የሚከተላቸው ስርዓቶች ምን መሆን አለበት በዕለቱ?
እንደኔ እምነት ያው እሬቻ ቅድም እንዳልኩት ምስጋና ለአምላክ ምስጋና የሚቀርብበት ነው። እንደመሆኑ ሌሎች ጥያቄዎች ሊኖሩን ይችላሉ። እነኛን ልናቀርብ የምንችልበት፣ ልንገልጽ የምንችልበት፣ ልናስተጋባ የምንችልበት ሌላ የራሱ አካሄድና እድል አለ ስላለ ይሄንን በእሬቻም በእሬቻነቱ ቢከበር ነው የሚል መልእክት ነው ማስተላለፍ የምፈልገው። አለባበሱም ሆነ የሚያዙት ማናቸውም ነገሮች የኦሮሞን ሕዝብ ባህላዊ እሴቶች የሚገልጹ፣ ለምሳሌ የአባገዳ ባንዲራ ይባላል። አሁን በኦሮሞ ያው በተለምዶ ይባላል ነውም፣ ግን ባለቤት አለው። በገዳ ስርዓት ውስጥ ደግሞ ያ ባንዲራ አባ ፋጂ ይባላል። ፋጂ ነው እና የአባ ፋጂ ባንዲራ የኦሮሞ ሕዝብ የሁሉም እንትን ነው። የአንድ ወገን የአንድ ቡድን አይደለም ማለት ነው። እንደዚህ አይነት ነገሮች ናቸው ሊንጸባረቁ የሚገባቸው ማለት ነው በዚህ ስፍራ ላይ።
እንግዲህ የገዳ ስርዓት በዓለም ቅርስነት ተመዝግቧል። ኢሬቻንስ ራሱን ችሎ የዓለም ቅርስ ለማድረግ ምን መከወን አለበት ይላሉ?
የገዳ ስርዓቱ የኦሮሞን ሕዝብ ባህልና የኦሮሞን ሕዝብ እምነት አክብሮ የማስከበር ግዴታ አለበት። ለዚህ ነው እሬቻን በኃላፊነት የሚያከናውነው ማለት ነው። ኦሮሞ ገቢሰዮ የሚባል አለ። አሁን በገዳ ወደ መልካ ሲኬድ ወይም ወደ ቱሉ እሬቻ ሲኬድ ገቢሰዮ ይባላል። ገቢሰዮ ማለት ምን ማለት ነው? ያው አጥግበን መልካም አድርግልን ነው አምላክን መዝሙር ነው። እዛ ላይ ምንድን ነው የሚለው ኦሮሞ? ኦሮሞ ገዳ ቡላ ነው። ምን ማለት ነው? ኦሮሞ በገዳ ይተዳደራል። ገዳ በቦኩ ይተዳደራል። ቦኩ በአያና ይተዳደራል። አያና በዋቃ ይተዳደራል እያሉ ነው የሚሄዱት። እንትን አለው ማለት ነው። ስለዚህ ከእምነቱ ከእንትኑ በላይ ነው። በዚህ መዝሙር መሰረት ከፈታ ነው ማለት ነው። ከስርዓቱ ከገዳ ስርዓቱ እንደገና የገዳ ስርዓትን እያንዳንዷን ህግጋት ብንወስድ ከኦሮሞ ህዝብ የዋቄፈና እምነት እየመነጩ ናቸው ማለት ነው። ህግጋቱ ሲደነገጉ የኖሩት ህግጋት እና በነበረው ላይ ይጨመራል፣ እንደ ጊዜ ሁኔታ ደግሞ ይዳብራል እንጂ ያ መሰረት አይለቀቅም ማለት ነው። እና እንዳልሽው የእሬቻም ራሱን ችሎ ሊመዘገብ የሚገባው ነው ይሆናል ብዬ ነው የማስበው። አንድ ቀን መሆኑ አይቀርም። ለምን ትልቅ በዓል ነው፣ የህዝብ በዓል ነው እና እንዲህ አይነት በዓለም ደረጃ እንዲህ አይነት እሴቶች ያሏቸው ህዝቦች እኮ እየታየ ይመዘገብላቸዋል። ምክንያቱም የዛ ህዝብ ብቻ አይደለም፣ የዓለም የማይጨበጥና የማይዳሰስ ቅርስ ነው ማለት ነው። ስለዚህ እንደ ገዳ ሁሉ እሬቻ ራሱን ችሎ መከበር አለበት ማለት ነው። እንደ ለምሳሌ መስቀል በዓል እና ያ ነው።
ጥያቄዎችን ጨርሻለሁ። አቶ ብሩ፣ እስቲ በመጨረሻ እርስዎ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጥዎት።
ያው ዋዜማ ላይ ደርሰናል። እንግዲህ ለሁሉም የኢትዮጵያ ህዝብ እንኳን አደረሳችሁ ለመስቀልና በማግስቱ ደግሞ ለሚከናወነው የእሬቻ በዓል እያልኩኝ፣ በሌላ በኩል ግን የእሬቻ በዓልም እንደ ሌሎች የሀገሪቱ ክብረ በዓላት ሁሉ ከ United Nation ወይም ከዩኔስኮ ምዝገባ በፊት መንግስት ራሱ የኢትዮጵያ መንግስት ራሱ ሊመዘግበው ይገባል። እንደ ብሔራዊ እንደ አገራዊ ከሀገራዊ ክብረ በዓላት የህዝብ ክብረ በዓላት አንዱ ተደርጎ ሊመዘገብ ይገባልና ይህም በመንግስት በኩል እንዲታሰብበት፣ በሌላ በኩል ደግሞ የኦሮሞ ህዝብ በተለይ ደግሞ የመጫና ቱለማ አሁን እንትን እያደረጉ ነው። የቱለማ ህዝብ ነው ባለ እንግዳው ማለት ነው። ለእንግዶቹ ለኦሮሞንም ጨምሮ ማለት ነው።
አፍረንቀሎን፣ ቦረናን፣ ጉጂን ሁሉን ዙሪያ ያለውን ኦሮሞ ጨምሮ ሌሎች ወንድሞቹን ለአማራው፣ ለትግሬው፣ ለቅማንቱ፣ ለአገው እና ለደቡብ ህዝቦች በሙሉ መልካም አቀባበል ለማድረግ እና ባህላዊ እሴቶቹን በሚያስተምር መልኩ በአንድ ቀን በሚያስተምር መልኩ ለማከናወን አሁንም ጥንቃቄና ጥረቱን መቀጠል አለበት። ያንን ደግሞ ለማድረግ ለመተግበር ለማሳየት ፈጣሪ ያብቃው ነው የምለው።
እሺ፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው ኢሬቻ ላይ ያተኮረው ልዩ ዝግጅታችንን ነበረ። ከፕሮግራሙን በመምራት ስምረት መንግስቱ አብሬያችሁ ቆይቻለሁ። እንግዳችን የታሪክ ተመራማሪ የሆኑት አቶ ብሩ ጸጋዬ ናቸው። ጥሪያችንን አክብረው ስለመጡ በድጋሚ አመሰግናለሁ። ቀሪ የኦቢኤን ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።